ሰላም ሰላም ውድ የዩኒቲ ዩቲዩብ ቻናል ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ዛሬ ለእናንተ ይዘንላችሁ የመጣነው መረጃ በጣም የሚያሳዝንና በጣም ብዙ ሰዎች ያስደነገጠ፣ በጣም የብዙ ሰዎችን ልብ የሰበረ መረጃ ነው። እንግዲህ እንደምታውቁት እንግዲህ በዛሬው ቀን በየ social media ው ሲሽከረከር የነበረውና ብዙ ሰዎች share ሲያደርጉትና እንዲሁም ወንጀለኛዋ ተገቢውን ሕግ እንዲሰጣት በተለያዩ ሀሳባቸውን ሲገልጹበት የነበረ አንድ ትልቅ መረጃ አለ። እሱም በጣም የሚያሳዝን የሁለት ህፃናት ታዳጊዎች በቤት ሰራተኛ በስለት ተወግተው መሞታቸውን ብዙዎቻችን በ social media በፌስቡክ ተመልክተናል ማለት ነው። በጣም ብዙ ሰዎች አዝነውበት፣ በጣም ብዙ ሰዎች ልባቸው ተሰብሮ በድርጊቱ ወንጀለኛዋ ለሕግ ቀርባ ተገቢውን ቅጣት እንዲሰጣት ብዙዎች እየጠየቁ ነው ማለት ነው። በዚህም ብዙ ሰዎችን አሳዝኗል ማለት ነው። ድርጊቱ የተፈጸመው በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ላይ ነው። እንግዲህ በሁለት ህፃናት ላይ የተፈጸመው ግድያ ወንጀል የተፈጸመው ከጠዋቱ 4 ሰዓት ነው። እንግዲህ በዚህ ሰዓት የሁለቱም ህፃናት እናትና አባቶች በስራ ሰዓታቸው ነበሩ ማለት ነው። በሰዓቱ እቤት አልነበሩ ማለት ነው። ይሄ ድርጊት ሲፈጸም ሁለቱም የባንክ ሰራተኞች ናቸው። ከጠዋቱ 4 ሰዓት ላይ ነው ድርጊቱ የተፈጸመው። በቤት ሰራተኝነት ተቀጥራ በምትሰራ ወንጀል ፈጻሚ አማካኝነት ህፃን ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ህፃናት በስለት ተወግተው ህይወታቸው አልፏል ማለት ነው። በዛሬው ቀን እንግዲህ በጣም ነው የሚያሳዝነው። እነዚህ ገና ታዳጊ ህፃናት፣ ገና ምንም የማያውቁ የ2 ዓመትና የ3 ዓመት ህፃናት ናቸው። እንግዲህ ክርስቲያን መላኩና ወንጌላዊት መላኩ በቤት ሰራተኛቸው በስለት ተወግተው ህይወታቸው ሊያልፍ ችሏል ማለት ነው። በጣም ዘግናኝ ነው። በእኛ ሀገር ደግሞ እንደዚህ አይነት ነገር አልተለመደም። ነገር ግን ከቅርብ ጊዜ ወዲህ የቤት ሰራተኞች ህፃናቶችን መግደል፣ ማሰቃየት እየተለመደ እየመጣ ነው። ወንጀለኞችም ከዚህ ቀደም የምናውቀው ነው። ከዚህ ቀደምም እንደዚሁ ያጠፉ የቤት ሰራተኞች ነበሩ። አሁንም ደግሞ ይሄ ድርጊት እየተፈጸመ ነው ማለት ነው። እንግዲህ በዛሬው ቀን ነው፣ ከጠዋቱ 4 ሰዓት ላይ ነው ይሄ ድርጊት የተፈጸመው። የሁለቱም ህፃናት እናትና አባቶች በስራ ሰዓታቸው በነበሩበት ሰዓት ነው ይሄን አስነዋሪና አስደንጋጭ ድርጊት ልትፈጽም የቻለችው ማለት ነው የቤት ሰራተኛዋ። ይቺ ወንጀለኛ እንግዲህ በህግ ቁጥጥር ስር ውላለች። የአዲስ አበባ ፖሊስ ኮሚሽን ኮማንደር ማርቆስ ታደሰ እንደተናገሩት ወንጀል ፈጻሚዋ በቁጥጥር ስር ውላለች። የህፃናቱ ህይወት በወንጀል ፈጻሚዋ እንዴት እንዳለፈና ሌሎችም መረጃዎች ፖሊስ በተጨማሪ መረጃ እያጣራ እንደሚገኝና ህብረተሰቡም እንዲረጋጋም ኮማንደር ማርቆስ አደራ ብለዋል። እንግዲህ በጣም ለብዙ ሰዎች አስደንግጧል። እንግዲህ በዛው አካባቢ ነዋሪ ከሆናችሁ፣ specially ደግሞ በዛው በኮንዶሚኒየም የምትኖሩ ከሆናችሁ በጣም ነው የሚያስደነግጠው። በ social media አይቶ ብዙ ሰው እንደተደናገጠው ሁሉ በዛው አካባቢ የሚኖሩ ማህበረሰቦችም በጣም አስደንጋጭ ነገር ሆኗል ማለት ነው። በጣም ድርጊቱ አስነዋሪም ከመሆኑ አንጻር እንዴት አይምሯ ፈቅዶላት ይህን ድርጊት ልታደርግ ትችላለች? እውነት እች ልጅ ጤነኛ ነች የሚያስብል ነገር ነው ማለት ነው። እንግዲህ ብዙ ሰዎች ተደናግጠዋል በዚህ ጉዳይ። በ social media ም ተመልክታችሁት ከሆነ ብዙ ሰዎችን በጣም የሚያስደነግጥ ድርጊት ሆኖ አግኝተውታል ማለት ነው። እንግዲህ እቺ ወንጀለኛ እጇን ለህግ ሰጥታለች ማለት ነው። እንግዲህ ከዚህ ቀደም እንደዚህ አይነት ድርጊት እየተፈጸመ ነበረ። አሁንም ፍርድ ቤቱ የማያዳግም ለሌሎች አስተማሪዎች የሚሆን ቅጣት እንደሚቀጣት ተስፋ እናደርጋለን። ቢያንስ የእድሜ ልክ ጽኑ እስራት። ምክንያቱም ምንም አይነት መረጃ ብታቀርብ፣ እንደዚህ አይነት ሰበብ አምጥቼ ነው፣ እንደዚህ አይነት ነገር ሆኖብኝ ነው ብትልም እንኳ የእነዚህን ታዳጊዎች ህፃናት ህይወት እስከ ማጥፋት የሚያደርስ ምንም ምክንያት ሊኖር ስለማይችል ይችን ልጅ ከተቻለ የሞት ፍርድ፣ ካልሆነ ግን ይገባኛል እንደዚህ አይነት ጭካኔ እንደሆነ ለሰው ልጅ የሞት ፍርድ አይፈረድም። ነገር ግን የዚች ደግሞ የለየለት አውሬነት ስለሆነ፣ ከሰብአዊ ፍጡር የወጣ ስለሆነ የሞት ፍርድ ቢፈረድባት እኔ በግሌ ደስ ይለኛል። እውነት ማለት ነው። ሌሎችም አስተማሪ እንዲሆን፣ ካልሆነ ወይ ጤነኝነቷ check መደረግ መቻል አለበት እንጂ እነዚህ ምንም የማያውቁ ህፃናትን በስለት ወግቶ መግደል ማለት ምን አይነት ጭካኔ ነው? እናትና አባቷስ ቢያጠፉ ቢያሰቃዩት ቤቱን መልቀቅ ችላ መሄድ እየቻለች ይህን ድርጊት ማድረጓ በእውነት በጣም የሚያስደነግጥ ነገር ነው። ስለዚህ ፍርድ ቤቱም ተገቢውን ቅጣት እንደሚቀጣት ተስፋ እናደርጋለን። እነዚህ ታዳጊ ህፃናትም እግዚአብሔር አምላክ በአጸደ ገነት ያስቀምጥልን። ለወዳጅ ቤተሰቦቻቸው specially ለእናትና አባታቸው የምንችል እያጽናናናቸው እዛው አካባቢ ያላችሁ ሰዎች ሂዳችሁ ብታጽናኗቸው ራሱ ትልቅ ነገር ነው ማለት ነው። ህመሙ ምን ያክል እንደሚገባ እንደሚከፋ ሁላችንም የምናውቀው ነው። ምንም የማያውቁ ልጆች እቤት ደግሞ ህፃናት ልጆች ይናፍቃሉ። ማሰብ ይከብዳል። እግዚአብሔር አምላክ መጽናናቱን እንዲሰጣቸው ምኞታችን ነው ማለት ነው። Thank you so much.